አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሴት ልጅ ዲኗን ካልተማረች ካላወቀች ልጆቿን ታበላሻለች፣ ኡማውን ታጠፋለች፣ ወንዶችን ትፈትናለች፣ የፈሳድ በር ትከፍታለች፣ የዝሙትን በር ታሰፋለች፣ የሸይጣን መገልገያ ትሆናለች፣ ሙስሊሞችን ታሰድባለች፣ የእስልምና ውበቱን ታደበዝዛለች፣ ህይወቷን ታመሰቃቅላለች፣ የትዳሯን ጥፍጥና ትቀንሳለች፣ ዱንያ ኼራዋን ታበላሻለች፣ የጌታዋን ቁጣ ትከናነባለች፣ ለቤተሰቦቿ ጦስ ትሆናለች፣ ባሏንም ታዳክማለች፣ አልፎም ትጎዳለች። በሰማነው ተጠቃሚ አላህ ያድርገን። ቀጥተኛውን መንገድ ይምራን፣ መጨረሻችንን ያሳምርልን። አለይኩም ወረህመቱላሂ ወበረካቱሁ። ያ አላህ፣ እኔ በጣም ታምሜያለሁ ስልህ ከአላህ እዝነት ተስፋ አትቁረጥ አልከኝ። ልቤ ውስጥ ጭንቀት አለ ስልህ አላህን በማስታወስ ትረጋለች አልከኝ። ሰዎች አዛ ያደርጉኛል ያሰቃዩኛል ስልህ አላህ እነዛ በዳዮችን በሚሰሩት ስራ ዘንጊ አይደለም አልከኝ። ብቸኝነት ይሰማኛል ስልህ እኛ ከደም ስሮቻቸው የበለጠ ቅርብ ነን አልከኝ። እኔ ወንጀለኛ ነኝ ተሳስቻለሁ ስልህ ከአላህ ውጭ ወንጀልን የሚምር ማን አለና አልከኝ። ጌታ አትተወኝ ስልህ አስታውሱኝ አስታውሳችኋለሁ አልከኝ። ህይወቴ በጭንቀት ተሞልቷል ስልህ አላህን የሚፈራ መውጫ ያበጅለታል አልከኝ። ብዙ ነገር እፈልጋለሁ ስልህ ለምኑኝ ይቀበላችኋለሁ አልከኝ። አዎ ያ አላህ፣ ከአንተ ውጭ ማንም የለም። ጌታችን ሆይ መንገዳችንን፣ አኗኗራችንን፣ ስራችንን፣ መጨረሻችንን አሳምርልን፣ ዱዓችንን ተቀበለን፣ ወንጀላችንን ማረን ያ አላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይህ የረሱላችን ሰለላሁ ዐለይሂ ወሰለም ትልቅ ምክር ነው። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና ለዱንያም ለአኼራም የሚጠቅም ንግግር ለመጠየቅ መጣሁ አላቸው። እሳቸው ደግሞ የመጣልህን ጠይቅ አሉት። ከሰው ሁሉ አዋቂ መሆን እፈልጋለሁ አላቸው። እሳቸውም አላህን ፍራ አሉት። ከሰው ሁሉ ሀብታም እንድሆን እፈልጋለሁ አላቸው። ባለህ ነገር ተብቃቅተህ አላህን ለምን አሉት። ትክክለኛ ፈራጅና ታማኝ ሰው ለመሆን እፈልጋለሁ ሲል ጠየቀ። ለራስህ የምትወደውን ለሰዎች ውደድ አሉት። ከሰው ሁሉ ብርቱ መሆን እፈልጋለሁ ሲል በአላህ ተወከል አሉት። በአላህ ዘንድ ብቸኛ ተመራጭ ለመሆን እፈልጋለሁ አለ። ዚክር አብዛ አሉት። ከሰዎች ሁሉ በላጭ ለመሆንና ጥሩ ሰው ለመሆን እፈልጋለሁ ሲል ጠየቀ። ለሰው ጠቃሚ ሁን አሉት። የተከበረና ቸር ሰው ለመሆን እፈልጋለሁ ሲል ችግርህን ለፍጡር አትናገር አሉት። አላህና መልእክተኛው እንዲወዱኝ እፈልጋለሁ አለ። አንተ እነሱ የሚወዱትን ውደድ አሉት። ከወንጀል የጠራሁ ሁኜ አላህን መገናኘት እፈልጋለሁ አለ። ጅናባህን በደንብ ታጠብ፣ እስትግፋር አብዛ፣ ማልቀስ፣ መተናነስ፣ መታመም አለብህ አሉት። ከበጎ ሰሪዎች ለመሆን እፈልጋለሁ አለ። አላህ እንደምታየው ሆነህ ተገዛው አሉት። ኢማኔ እንዲሞላ እፈልጋለሁ አለ። ጸባይህን አሳምር አሉት። ሪዝቄ እንዲሰፋ እፈልጋለሁ አለ። ተዋዱእ አዘውትር አሉት። ዱዓዬ ሙስተጃብ እንዲሆንልኝ እፈልጋለሁ አለ። ሐራምን አትብላ አሉት። አላህን ከሚታዘዙ ሰዎች ለመሆን እፈልጋለሁ አለ። ግዴታዎችህን ፈጽም አሉት። በአላህ ዘንድ ትልቅ ሐሰና ወይም ደግሞ ስራ የቱ ነው ብሎ ጠየቀ። መልካም ጸባይ፣ መተናነስ፣ በላእ ላይ መሶበር ነው አሉት። በአላህ ዘንድ የትኛው ስራ ነው መጥፎ ስራ አለ። መጥፎ ጸባይና ፍላጎትን መከተል አሉት።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ለጨፋሪዎች ተገላልጠሽ ስትጨፍሪ ወይ አታምሪ ወይ አታፍሪ። የሚገርመኝ የሚመክሩ እህትና ወንድሞችሽ ትያቸዋለሽ ምን አገባህ ምን አገባሽ። ይህ አልነበረም መልስሽ፣ ለአንቺ ለራስሽ ብለው ነው የመከሩሽ፣ ጀሀነም ሳይሆን ጀነት የተመኙልሽ። ታዲያ ለዚህ ይህ ነበር መልስሽ? ያደነቁሽን ስትይ የኔ ማር የኔ ቆንጆ፣ የእነሱ ማድነቅ ላይረባሽ እዛች ጎጆ። አያለማወቅ መሸወድሽ መስሎሽ እኮ ነው የወደዱሽ፣ ለጀሀነም ማገዶ ሲያዘጋጁሽ። የዱንያ ኑሮ ላይረባሽ ለአኼራ ተዘጋጂ፣ እሱ ነው የሚያዋጣሽ። እኔ አንቺን መምከር አቅምም ባይኖረኝ የሰማሁትን የተማርኩትን አስተላለፍኩኝ። ትጠቀሚያለሽ ስሚኝ እህቴ፣ ጀነት ነውና ላንቺ ምኞቴ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የበደለህን ሰው ካልተበቀልኩ አትበል። ቢሰድብህ፣ በክብርህ ቢረማመድ፣ ሀቅ ቢወስድብህ፣ የተለያየ ስቃይ ቢያደርስብህም ለአላህ ሰጥተህ ተወው። ነገ የውመል ቂያማ አንድም ምንዳ በውድ ዋጋ በማይገኝበት ቀን ከመልካም ስራው ወደ አንተ ይዞራልና ዛሬ ላይ ዝም በለው፣ እለፈው፣ ታገስ፣ ሶብር። ነገ ማንም የማይበደልበት በሆነው ቀን አላህ ዘንድ እያንዳንዱን ትተሳሰበዋለህና አላህ ከሶብረኞች አድርገን።